በጣም አስደንጋጭ ነገር ነው የሰማሁት። ምንድን ነው የተፈጠረው?
ዩቲዩብ ቻናሌ ሙሉ በሙሉ hack መደረጉን ያወቅኩት።
በአደባባይ ዘረፉኝ። እኔ አልገባኝም። ሙሉ በሙሉ ወስደውት ሙሉ በሙሉ ስልኩን ቀይረውታል። Recovery email ቀይረዋል። የ profile ስሜን ቀይረውታል። ማለት ልክ ያንቺን email access ለማድረግ እንደምሞክር አይነት ነው የሆንኩት።
ሌሎቹንም ቻናል ወይም ሁሉንም ቻናሎች የመውሰድ ዘመቻ ነበር የተደረገው ብለሽ ነበር።
የሚገርመው እኮ አንዱ ብቻ ቢሆን ችግር ሙሉ social media ነው እና ቀጥ አረጉት። ያው እኔ ቀጥ አልልም። For the first time እንግዲህ ትልቅ ሰው ይህን ያህል ዓመት ስኖር ጭንቅላቴ ማሰብ አቁሟል። የእውነት ማሰብ አቆመ። ህይወት ይቀጥላል። አባቴንም አጥቻለሁ እንኳን ዩቲዩብ ቻናል እንዴት አድርገው እንዳገኙኝ አላውቅም፣ ግን ሙሉ በሙሉ manage አደረግ የነበረው በራሴ ነበረ። ሰውም ያልፋል እንኳን ስራ እንደገና ዩቲዩብ ከፍተን subscribe ሰብስበን መስራት የምንችልበት ነገር እያለ እንደምደነግጫ አለ። ጭንቅላቴን አይወስዱትም፣ ያው ቻናሌን ቢወስዱትም አእምሮዬን አይወስዱትም። እኔ የምፈልገው የወሰዱብኝ ሰዎች ማወቅም ጭምር ነው።
በአደባባይ ተዘረፍኩ ትላለች ተወዳጇ አርቲስት ገነት ንጋቱ። አርቲስት ገነት ንጋቱን በተለያዩ ፊልሞች፣ በተከታታይ የቴሌቪዥን ድራማዎች ተወዳጅነትን ያተረፈች አርቲስት ነች። እንዲሁም ደግሞ በዩቲዩብ ቻናል reality show ን በመጀመር ቀዳሚ የሆነች አርቲስት ነች። ይህቺ አርቲስት በአደባባይ ተዘረፍኩ፣ አየር አጠረኝ፣ እምለው ጠፋኝ፣ ለ2 ቀን ምግብ ባፌ አልዞረም፣ የሆነብኝ እጅግ በጣም አስደንጋጭ ነው ትላለች። ምን ተፈጠረ ስንል ደውለንላታል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እንጋብዛለን።
ዩቲዩብ ቻናሌ ሙሉ በሙሉ hack መደረጉን ያወቅኩት። ሙሉ በሙሉ የልብ ይሆን የተሰኘው ፕሮግራሜ private ተደርጎ።
ጤና ይስጥልኝ ገኒ፣ እንደምን ዋልሽ?
እግዚአብሔር ይመስገን። እንዴት ነሽ መሲ?
እንዴት ነሽ?
አለሁልሽ እህቴ። ሰላም ነሽ?
ደህና ነኝ። በጣም አስደንጋጭ ነገር ነው የሰማሁት። ምንድን ነው የተፈጠረው? በአደባባይ የተዘረፍሽው ምንድን ነው?
መሲ፣ በአደባባይ ዘረፉኝ። እኔ አልገባኝም። እሑድ ዕለት ነው እንግዲህ ያለ እህቴ ጋር ነበርኩና ዩቲዩቤን ነው እንግዲህ አርቲስት ገነት ንጋቱ የሚለው ዩቲዩብ ቻናል ትዝ ይልሽ ከሆነ የዛሬ 5 ዓመት ለመጀመሪያ ጊዜ በአንድ ሳምንት ውስጥ 100,000 subscribe ያገኘ ቻናል ነው። የመጀመሪያው ለእኔ አንጋፋ ቻናሌ ነው። በነገራችን ላይ ልክ እንደ አባት የምቆጥረው ማለት ነው። እና አላወኩም። እህቴ ጋር ቆይቼ ስመለስ ዝም ብሎ ደመ ነፍሴ የሆነ ሲቀፈኝ ከፈትኩት። ስከፍተው ቻናል እንትን password ልክ አይደለም፣ ልክ አይደለም ይለኛል። ልክ ቤት ስገባ ግን ላፕቶፕ ምናምን ከፍተን check ስናደርገው totally የኛ system ጠቅላላ ወጥቶ ሌላ ሰው እጅ ላይ እንደገባ ነው ያየነው። Hack መደረጉን ያረጋገጠ እንደዛ ነው የሆነብን።
እንግዲህ የ cyber security ባለሙያዎች ብዙ የሚያነሱት ነገር አለ። ግን ምናልባት password ሽን የሰጠሽው፣ የሚስጥር ቁጥርሽን መሰል ነገር እንደው ከየት አፈተለከ ብለሽ ነው የምታስቢው ይሄንን ነገር?
የሚገርምሽ እስካሁን ድረስ ለእኔ ሚስጥር ነው የሆነብኝ። ለነገሩ ያልጠነቀቅም ብዙ አንድሮይድ ስልኮቼ ላይ ምናምን ጠንቃቃ ሰው አይደለሁም። ቅጥቅጥ የምል አይነት ሰው አይደለሁም። በየትኛውም ሾለከም አላወኩም እስካሁን ድረስ ግራ ነው የገባኝ። ይሄ ሁሉን ሰው ተጠራጥሮ የመስራት እንቅስቃሴ የለኝም በተፈጥሮ ባህሪ። በቃ ዝም ብዬ ነው፣ እንትኖቼ ሁሉ ክፍት ናቸው አብዛኞቹ እና ከዛ ጋር የሚያያዝ ወር ደግሞ እንግዲህ ሌላ system ውስጥ እንዴት አድርገው እንዳገኙኝ አላውቅም። ግን ሙሉ በሙሉ manage አደረግ የነበረው በራሴ ነበረ። ሌላ ሰው manage የሚያደርግ ሰው የለም የኔን ዩቲዩብ ቻናል። ራሴ፣ ቤተሰቦቼ፣ ልጆቼ ምናምን ናቸው። እሱም ሊያውም በጣም በቤት ውስጥ ጥንቃቄ አለ። ልጆቹ የማይሆን ነገር application እንትን እንዳይጭኑ ምናምን እጠነቀቃለሁ። ሁሉም conscious ናቸው ለዚህ ጉዳይ። ግን እኔ 5 ዓመት ስመጣ እንደዚህ ያንገረገጨኝም ጊዜ የለም፣ አልገባኝም። እንግዲህ አንዳንዴ ሴጣን አንዴ ሲመጣብሽ ግር ይላል መሰለኝ። ያው እኛ አንሰማውም እንጂ እንዳልሽ እየሳኩኝ።
እንግዲህ የሰራሽውን ቪዲዮ እያየሁ ነበር። 2 ቀን ምግብ አልበላሁም አልሽ። ያው አስደንጋጩን ነገር ካለፍሽ በኋላ ማለት የ5 ዓመት ልፋት ነው፣ ቀላል አይደለም። በስራው ላይ ያለ በደንብ ይረዳዋል። 5 ዓመት የተለፋበት የተደከመበት ድንገት hack ተደረገ ሲባል በጣም ያስደነግጣል። ከተረጋጋሽ በኋላ ነው ይሄን ቪዲዮ የሰራሽው።
አዎ፣ የመጀመሪያው ቀን እንግዲህ ግቢና ብታዩ reality show ላይ ለቅቄዋለሁ። ልጆ የሚገርምሽ ባቢ ቀርጾታል። እኔ reality show እኛ ብዙ ጊዜ እንዲህ አይነት ነገር እንሰራለን፣ ግን ያን ለመቅረጽ እንኳን አእምሮዬ እንትን አልነበረም። ጭንቅላት stuck አድርጎ ያውቃል፣ ሆኖብሽ ያውቃል። የሆነ ማሰብ ማሰብ ቃል ማውጣት ያቃተሽ ጊዜ እኔ for the first time ያኛው ስሜት እሑድ ነው የተሰማኝ። ጭራሽ stuck አረገ ጭንቅላቴ፣ ማሰብ ሁሉ አቆመ። የሆነ ምለውም ማረገውም ነገር ጠፋኝ፣ ማወራው ሁሉ ጠፋኝ። እና የሳኩት እንግዲህ እሑድ ነው። ቪዲዮን የሰራሁት ትላንትና ነው። ማማ 2 ቀን ምግብ አልበላሁም። እርቦኝ፣ የሚገርምሽ እርቦኝ ማለት እህቴ ጋር በልቻለሁ፣ ግን አትክልት ፈልጌ ሰላጣ ነገር ስሩልኝ ብዬ ተዘጋጅቶ እየጠበቀኝ ነው። ያ ፍላጎቱ ልክ ቤት ስገባ ቁልፍ ነው ያልኩት። 2 ቀን እኔ ጋር editing የሚሰራ ልጅ ነበረ። አሁን ወዳጄ የድሮ ባልደረባ የነበረ ልጅ መጣ። ካልበላሽ ስትጎርሺ ካላየሁ አልሄድም አለኝ። ብለው ብለው በፍጹም አለኝ። በሳት ስትበይ ካላየሁ አልሄድም አለኝ። ባዶ ሆዴ ቡና ጠጣሁ። እኔ እንደዚህ ረሃብ እኮ አልችልም፣ ግን በቃ ረሃብ ሁሉ ቆመ። እዛ ልጄ ወስዳ የሆነ ቦታ ወስዳ ጋብዛኝ ሁለተኛው ቀን ማለት ነው። የእውነት እኮ ነው የምነግርሽ፣ ሁለተኛው ቀን ምግብ የቀመስኩት። ልክ ምግቡን ስንትን ስል ለካ አሀ እንዴ መኖር አለብኝ እኔ ለካ ቀድሜ የትኛው ነው መቅደም ያለበት የሚለው ነገር ማሰብ ጀመርኩ። ልጆቼም ምንድን ነው ሰውም ያልፋል እንኳን ስራ እንደገና ዩቲዩብ ከፍተን subscribe ሰብስበን መስራት የምንችልበት ነገር እያለ እንደምትደነግጩ አለኝ። እስከዛ reality show ላይ ቪዲዮ እየጫን መቆየት እንችላለን አሉኝ። እኔ ደግሞ reality show ን የቤተሰቡ reality show ብቻ ነው ሰው የለመደው እና እዛ ላይ መደባለቁ interview ን ትንሽ distort ያደርገዋል ብዬ አሰብኩኝ እና የሆነ ደስ የማይል ስሜት ነበር እሑድና ሰኞ። ማክሰኞ የስራ ባልደረቦቼም ሁሉም በቃ አረጋጉኝ። ሁሉም ተረብሸው ነበር። እነሱም አረጋጋው። ከዛ ራሴን ተረጋግቼ ምግብ ከበላሁ በኋላ ከዛ በኋላ ነው እንግዲህ የተረጋግቼ የሰራሁት ይሄን ቪዲዮ።
እውነት ነው። በጣም ከባድ ነው። እንግዲህ እንዳልሽው አሁን መጀመሪያም ስትጀምሪ እንግዲህ አንቺ መልካም ስምና ዝና ካላቸው የኪነ ጥበብ ባለሙያዎች መካከል ግንባር ቀደም ነሽ። ቤተሰባዊ ጉዳዮችሽም በአብዛኛው አደባባይ የወጡ ናቸው። በ reality show ሽም ላይ የመጀመሪያዋም ነሽና የቤተሰብ ጉዳይ አያሳስብም። ይሄንን ቁጥር 347 ሺህ ተከታዮች የነበሩትን ቻናል በአንድ ጀንበር መመለስ ይቻላል። ግን ደግሞ የተጫኑት ቪዲዮዎች፣ ዶክመንቶች፣ የእይታ ጊዜያቸው ብዙ ብዙ የማይመለሱ አሉ። ዋናውን ለመመለስ በሚደረግ ጥረት ውስጥ ምናልባት ይሄንን ቆይታ እየሰሙ ያሉ ሙያው እውቀቱ ያላቸው ብልሃቱ ያላቸው ሰዎች ካሉ ቢጠቁሙ ለሌሎችም ነገም hack አድርገን ሰው የለፋበትን የራሳችን አድርገን እንወስዳለን ብለው ለሚያስቡ እንግዲህ እንደማይሳካላቸው ማሳያም ይሆናልና እንደው ለማስመለስ ያደረግሽው ጥረት እስከምን ድረስ ነው? ምናልባት የዚህ እውቀት ያላቸው ሰዎች በአንቺ ጥረት ላይ የሚያክሉት ነገር ካለ።
ሞከርኩኝ። የሚገርምሽ በጣም የሚገርመው የዚህ የኔ የልቤ እውነት ዩቲዩብ ቻናል አወሳሰዱ የሚገርመው ሙሉ በሙሉ ወስደውት ሙሉ በሙሉ ስልኩን ቀይረውታል። Recovery email ቀይረዋል። የ profile ስሜን ቀይረውታል። ማለት ልክ ያንቺን email access ለማድረግ እንደምሞክር አይነት ነው የሆንኩት።
የራስሽን ነገር አዎ።
ጭራሽ email ኤን access ማድረግ አልችልም። ስገባ recovery email ቁጥሮች፣ ስልክ ቁጥሮች ሌሎች ናቸው የሚመጡት። ሌላ recovery email ሌላ ነው የሚመጣው። ይሄን አየሁና ሰዎች አነጋገርኩ። IT ላይ የሚሰሩ በርካታ ሰዎች እያገዙኝ ነው። አሁንም እየሞከሩ ነው የሚችሉትን ያህል። የመጀመሪያ ደረጃ ማድረግ ያለብን Google account ኡን active ማድረግ መመለስ፣ የአርቲስት ገነት ንጋቱ Google account መመለስ አለበት መጀመሪያ ከዩቲዩብ ጋር ለመነጋገር የሚሉ ሰዎች አሉ። ሌላ ደግሞ እንደዚሁ አቡጊዳ ሚዲያ አለ፣ ቴዲ በጣም በጣም አሪፍ ልጅ፣ በጣም ጥሩ ልጅ። እሱም ደግሞ ከጎን ሆኖ እያገዘኝ ነው። ትዊተር ላይም ደግሞ ከእሱ ጋር ደግሞ በትዊተር በኩል ደግሞ የምንሄድበት መንገድ አለ እያሉኝ ነው። የሆነ ግራ ይገባሻል። በቃ ዝም ብለሽ አርቲስት ገነት ንጋቱ የሚለውን ስም ብቻ ማየት ሆነ ቁጭ ብዬና
ስምሽ ግን አለ?
ስሜ አለ፣ ስሜ አለ፣ ግን እኔ ስሜ ውስጥ መግባት አልችልም።
በገዛ ዳቦዬ ልብ ልቡን አጣሁት ማለት
በጣም ነው የሚገርመው። ትዝ ይልሽ ከሆነ ይሄ አርቲስት ገነት ንጋቱ ዩቲዩብ ቻናል የዛሬ 5 ዓመት 100,000 subscribe ከገባ በኋላ monetize ማድረግ አቅቶ የነበረ ብዙ ሰዎች በስሜ እያወጡ እና ቪዲዮን ይጭኑታል። Copyright ላይ ደግሞ አጠፋና ስጭን እነሱ owner ይሆኑና የእነሱ copyright ይልኩብኛል።
የራስሽ ስራ ላይ ማለት ነው።
የተማርኩበት እና ስሜን መልሱልኝ የሚል ቪዲዮ ሰራው። ስሜን መልሱልኝ የሚል ቪዲዮ ሰራው። በኋላ በቃ serious ሆኜ ነገሮችን በደንብ ተማርኩበት። የሆነ ልጅ መረዳኝ።
መጨረሻ ላይ monetize ተደረገ። በጣም ብዙ ሰው 100,000 subscribe ይዘሽ በጣም በጣም በሚሊዮን እየታየ ያለ ቪዲዮ ላይ monetize አለመደረግ ከባድ ጊዜ አሳልፍ ያለው 6 ወር ይሄን ቻናል ለማቆም ማለት ነው መሲ። ከዛ በኋላ እሱ በቃ fail ያደርጋል ይሄ ቻናል ብዬ ስላሰብኩኝ የገኒ ቤተሰብ reality show ን ከፈትኩ። አንድ እድል ነበረው። ያ እድል fail ካደረገ ይዘጋ ነበር ያ ቻናል። ስለዚህ ሳይዘጋብኝ የገኒ ቤተሰብ reality show ን promote ላድርግበት ብዬ ከፈትኩ መሲ። ያን promote እያደረገ ይሄም እኩል በአንድ ቀን በመድኃኔዓለም ቀን ሁለቱም approve ተደረጉ። በመድኃኔዓለም ቀን በሚገርም ሁኔታ። እና okay፣ ስለዚህ እግዚአብሔር የፈቀደው የገኒ ቤተሰብ reality show ለብቻው እንዲሆን ነው። ይሄኛው ደግሞ የ interview የድራማ የምናምን ስራዎችን ደግሞ በአርቲስት ገነት ንጋቱ YouTube channel ለብቻው እንሰራ ፈጣሪ ስለፈቀደ ነው ብዬ ተቀብዬ ሁለቱን ለየኋቸው ማለት ነው። አይተሽ ከሆነ አሁን የልቤ እውነት የተሰኘው በጣም ተወዳጅ ፕሮግራም ነው። በጣም ብዙ ሰዎች ይረዱበታል፣ ታሪካቸውን ይናገሩበታል፣ ብዙ ሰው ይማርበታል ከአንዱ አንዱ ታሪክ እና ይሄ እየተሰራ ያለበትን YouTube channel እንግዲህ በጣም በሳምንት አራት ቪዲዮ በትንሹ እለቃለሁ መሲ። እሱን ነው።
ለ5 ዓመታት ይሄንን ማስላት እንግዲህ ቀላል ቪዲዮዎች አይደሉም፣ ቀላል production ኖች አይደሉም። እንግዲህ ይሰማን ይሆናል የወሰደውም አካል።
አዎ ይሰማናል። እግዚአብሔር እንግዲህ ያው እግዚአብሔር እኮ ይከፍላል ነገሩ፣ የተቀማንም ይመልሳል፣ ባይመልስም ይክሳል። ግን I think እግዚአብሔር መልካም ሰዎችን በዙሪያ እያመጣልኝ ነው። እኔ የምፈልገው የወሰዱብኝ ሰዎች ማወቅም ጭምር ነው። ምክንያቱም አንዳንዴ የማታውቂውም ጠላት የቱ ጋር እንዳለ አታውቂም እና ጠላትን ማወቅ መልካም ነው በተለያየ ነገር። እሱን ፈልጋለሁ። ጭንቅላቴን አይወስዱትም፣ ያው ቻናሌን ቢወስዱትም አእምሮዬን አይወስዱትም።
እውነት ነው።
በእግዚአብሔር በጣም ስለማምን ማለት ነው መስዬና ትንሽ ፈተናዎች ደስ አይልም።
ትንሽ
እንደ YouTuber ይጨንቃል።
እኔ በጣም ነው የደነገጥኩት፣ ልፋቱን ስለማውቀው በዛው መስመር ላይ ስለሆንኩ ያለሁት የራሴን ገብቼ ለማየት እስክፈራ ድረስ በጣም ነው የደነገጥኩትና ሌሎቹንም ቻናል ወይም ሁሉንም ቻናሎች የመውሰድ ዘመቻ ነበር የተደረገው ብለሽ ነበር።
በስመ አብ፣ እሱን ደግሞ አልነገርኩሽም። እኔ ልክ hack መደረጌን ቤት ውስጥ አውቄ recover ለማድረግ ነው የምሞክረው። እየተሞከርኩኝ ማማ እዛ ጋር ኧረ እኔም ጋር ገቡ ትላለች። ዳዊትም ኧረ የገኒ ቤተሰብ ጋርም ገቡ፣ ስልክ ይቀይሩብናል። Recovery email ሲቀይሩብን መልሰን እንቀይርባቸው ወዲያው ወዲያው ስለሆነ ማለት ወዲያው ወዲያው ስለሆነ ምልልስ በዛ። ለምሳሌ recovery email ኡ ሲቀይሩ እኛ ስልክ እንቀይርባቸዋለን። ስልክ ሲቀይሩ እኛ recovery email እንቀይርባቸዋለን። አየር አተሽ ታውቂያለሽ መሲ? በህይወትሽ አየር አጣን የዛን ሰዓት። የማሰብ የቆመው በዛ ሰዓት ነው። እሱ ብቻ እኮ አይደለም። የገኒ ቤተሰብ reality show፣ የመክሊት ፍቅር show ታውቂዋለሽ?
አዎ።
የቅዱስ YouTube channel፣ እንደገና ደግሞ የገኒ ሀሳብ የሚል አለ፣ ጥያቄ ለሰዎች ጥያቄ የምመልስበት ቻናል 14,000 subscribe ያለው። እነኚህ ጋር ሁሉ ሞክረዋል። በጣም የግራ የገባኝ ማን ነው በዚህ ደረጃ የመጣው የሚለው ነገር still ሚስጥር ነው ለኔ።
ስለዚህ በደንብ የቤተሰባችሁን ወይም የሁሉንም channel access ማድረግ የሚችል ወይም የሆነ
አዎ፣ እንደዚህ ወደዛ ነገር እመጣለሁ። Because አሁን ሮቦት ነው ብል ሮቦት ይሄን ሁሉ ሊያውቅ አይችልም። ተሳስቷል። ኢንስታግራም ላይ፣ ፌስቡክ ላይ ሁሉንም እና በቃ የሆነ ወጀብ የሆነ እሳት ተነስቶ ያውቃል ቤትሽ መሲ? በቃ የተነሳ እሳት ሲነሳ እሳት ለማጥፋት ለመኖር ያለው ስሜት ከምሽቱ 2 December 15 2 ከምሽቱ 2 ሰዓት እስከ ምሽቱ 7 ነው 8 ሰዓት ድረስ ያለማቋረጥ ትግል ላይ ነበር። መጨረሻ ላይ እሱን አሸነፍን። እኛን አራቱን እንትን አደረግን፣ አስወጥተን enhance ኡ ምናምን on አድርገን ምናምን ብቻ safety ውን አስጠብቀን ቁጭ አልን። ከዛ ልጆቹን የማጽናናት ጀመሩ። Live ላይ ደግሞ ስንገባ live መቶ ምናምን ሺህ ሰው እያየው live ገቡበት ቻናሉ ላይ።
አንቺ ቻናል ላይ?
እኔ ቻናል ላይ ስንቀይረው ምናምን live ገብቶ መቶ ምናምን ሺህ live ያቸዋል።
ወይ ምን አቅርበው ምን እየሰሩ?
I don't know፣ በቃ እኔ live መሆኑ ብቻ ነው ያየሁት። ማለት ምንድን ነው ውጪ ላይ አልችልም። መልሼ ለማስመለስ ነው እንትን የነበረው። ከዛ ትንሽ ቆይቶ 8 ሰዓት ወደ አልጋ ሄደን 9 ሰዓት አካባቢ ከሌሊቱ ከማማ ጋር እያወራን አጠገቤ ተቀምጣ "Mom, don't እንዳትጨነቂ እንዳትደነግጪ፣ ሙሉ በሙሉ YouTube ቻናሉ guideline ተላልፏል ተብሎ ተዘግቷል" አለች። ለጣል ከዛ በኋላ የወሰደኝን እንቅልፍ መቼ
ቁርጥሽን ስታውቂ።
ተኛው ተኛው በቃ ልጄ አጠገቤ መታቀፈችኝ፣ አረጋጋችኝ። ቁልፍ ያለ ስሜት። ከዛ በማግስቱም ማሰብ አልቻልኩም። ሰዎች ሊያግዙኝ ሲመጡ መረጃ አልቻልኩም መስጠት። Totally ጭንቅላቴ black አረገ፣ ቆመ። አይገርምም? የሰው ጭንቅላት ለካ ይቆማል።
በጣም በጣም
የእውነት ይቆማል። For the first time እንግዲህ ትልቅ ሰው ይህን ያህል ዓመት ስኖር ጭንቅላቴ ማሰብ አቁሞ አያውቅም። የእውነት ማሰብ አቆመ። የሆነ ነገር ሲጠይቁኝ ብዬ ዝም ብያቸዋለሁ። የ IT ባለሙያዎች ምናምን። ከዛ ልጆችም communicate ማድረግ ጀመሩ። በቃ ገኒ ተረጋጊ ብሎ ፍጹም ማቲያስ የሚባል እኔ ጋር የነበረ ልጅ እንደው አየር ላይ አመስግኝልኝ። እንዴት በስመ አብ፣ የልጆቼ ወንድም ነው ማለት የምችለው። በቃ ከስር ከስር እየመጣ ከአጠገቤ ሳይለይ አረጋግቶ ምግብ እንድበላ ያደረገኝ እሱና ልጄ ነች፣ መክሊት ነች። እና መሲ እንዲህ አይነት ነገር happen ሲያደርግ ከባድ ነው።
በጣም በጣም ከባድ ነው። ግን ደግሞ ይመለሳል ብዬ አስባለሁ። ካልሆነ እንኳን የወሰደው አካል ይሰራበታል ብዬ አላምንም። ምክንያቱም ዩቲዩብ ለእንደዚህ አይነት ነገር የራሱ መንገድ አለው ብዬ አስባለሁ። ግን ሀሳብ ያላቸው እንዲህ ቢደረግ የሚሉ ሰዎች ካሉ ቢጠቁሙ መልካም ነው። ጊዜያዊ መፍትሄ ወይም ደግሞ ካልተሳካ ዘላቂ መፍትሄ የሚሆነው አዲስ ቻናል ከፍተሻል አይደለ?
አዎ ከፈትኩኝ። ዛሬ ከፈትኩና ለቀኩኝ ቪዲዮ ሰዎች ቤተሰብ እንዲሆኑ ለአዲሱ ቻናሌም ስም እንዲያወጡለት የዳቦ ስም።
ገነት ንጋቱ የሚለውን በቃ ሰጠሻቸው?
አልሰጠኋቸውም። ከተመለሱ እግዚአብሔር ከፈቀደ ይመልሱት፣ ካልመለሱ ደግሞ ህይወት ይቀጥላል። አባቴንም አጥቻለሁ እንኳን ዩቲዩብ ቻናል። እኔ እንደዛ ነው የማስበው። ዋናውን ዝግባም አጥቻለሁ በሞትና ይሄ ሰው ሰርቶ የሚያመጣው ነው። የሰው ህይወት ያልፋል ብዬ ነው የማስበው እና ተስፋ አደርጋለሁ። በፈጣሪ ተስፋ አልቆርጥም።
እውነት ነው።
አሁንም እየሞከሩ ነው፣ ትላልቅ ባለሙያዎች እየሞከሩ ነው። ግን I need በቃ መጀመሪያ ማን ነው ጠላት የሚለውን ማወቅ ፈልጋለሁ። እሱ ነው መጀመሪያ። አንዳንዴ
እንግዲህ ወሮታ እንከፍላለን እንበል ይሄንን ጠላት ላሳወቀ።
ኧረ በጣም ደስ ይለናል።
እውነት ነው። አንዳንዴ የጭቃ ሾክ እንደሚባለው የማይታዩ ግን ደግሞ ከውስጥ የተለያዩ ተንኮል የሚሰሩ ሊኖሩ ይችላሉ። እንግዲህ በራሳቸው ሰዓት ብቅ ይላሉ ብለን እናስባለን።
እውነት ነው። መድኃኒዓለም ይዘናል መሲ፣ እሱን የያዘ ሰው አያፍርም።
አዎ አንቺ ብቻ አይዞሽ፣ በጥረትሽ በልፋትሽ ያመጣሽው ነው። በእርግጠኝነት subscription ኑ አሁንም ምናልባትም ከአንድ ሳምንት ባነሰ ጊዜ ሊሞላ ይችላል። ሁሉም ነገር የቀድሞውንም ሊደርስ ይችላል። አንቺ መበርታት እንዳልሽው ህይወት ይቀጥላል። ነገሩ በጣም አስደንጋጭ ነው። በአደባባይ የተፈጸመ ዝርፊያ ማለት በቃ ስምሽን ጭምር
ሙሉ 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 social media እኮ ነው መሲ፣ ሙሉ social media። የሚገርመው እኮ አንዱ ብቻ ቢሆን ችግር፣ ሙሉ social media ነው እና ቀጥ አረጉት። ያው እኔ ቀጥ አልልም፣ በጣም ብዙ ያለፍኩ ሰው ስለሆንኩ ነው እንጂ ሌላ ሰው የእውነት ራሱን suicide ማለት ራሱን ነው የሚያስት ነገር ነው ጉዳዩ። በጣም ነው ያስደነግጠው። እና አዲሱን ከፈትኩኝ መሲ።
ማናልሽው link ኡን ለነገሩ አስተያየት መስጫው ላይ pin እናደርገዋለን። የሸገር ኢንፎ ሚዲያ ተከታታዮችም አይዞሽ ብለው ወዲያው ነው በአንድ ጣት
Description እና comment ላይ pin አድርጊላቸውና
እናስቀምጠዋለን። ገንዬ አይዞሽ፣ እንግዲህ መበርታት ነው። ከልጆችሽ ጋር በጥንካሬ አሁንም ወደ ላይ ከፍ ብለሽ ለተሻለ ስኬት ፈተና ሲመጣ ከፊት የተዘጋጀ መልካም ነገር አለ፣ ሊነጋ ሲል ይጨልማል እንደሚባለውና እንግዲህ የልጆችሽ አባት እንደጻፈው ወጀብ ባንቺም ህይወት ውስጥ በስራሽ ላይ ወጀብ ሊኖር ይችላል። አይዞሽ ነው ምለው።
እሺ መስዬ በጣም ነው የማመሰግነው። ደንግጠሽ ምን ሆንሽብኝ ብለሽ ስለደወልሽልኝ እጅግ በጣም አመሰግናለሁ። እንዳንቺም እየደወሉ አይዞሽ ያሉ ምንድን ነው የተፈጠረው የደነገጡ ብዙ ወዳጆች አሉኝ እና እጅግ በጣም ነው የማመሰግናቸው። ሁሉንም በአደባባይ ምስጋና ማቅረብ ፈልጋለሁ። አዲሱን እንግዲህ ገነት ንጋቱ ብዬ በቅንፍ ውስጥ የልብ እውነት ብያለሁኝ። አዲሱን ቻናሌ የራሴ አንድ ቪዲዮ አለ ላዩ ላይ አንድ ቪዲዮ አለ እዛ ላይ እና የራሴ ቪዲዮ ያለበትን subscribe እያረጉ ቤተሰብ እንዲሆኑ እና መልሰው 346,000 subscriber የሚመልስልኝ በፍቅር።
እንግዲህ ይሄንን ሌላኛው ሊወለድ ይሆናል
መሰለኝ እንግዲህ እንደዛ
እንደሱ ብለሽ አስቢ፣ ተጨማሪ ሊሆን ይሆናል።
እውነት ነው። እግዚአብሔር መልካም ነው።
አዎ እውነት
ሁሌም እግዚአብሔር መልካም ነው። እሱ ክብሩን ይውሰድ መድኃኒዓለም። ያጽናናኝ ያረጋጋኝ አምላክ እሱ ክብሩን ይውሰድ። በአደባባይ ነው የማመሰግነው።
አሜን አሜን አሜን። አይዞሽ ሁሉ መልካም ይሆናል። እንግዲህ በደስታ ለመገናኘት ያብቃን። በዚህ ሰዓት የሚከታተሉን የሸገር ኢንፎ ሚዲያ ተከታታዮች ሳያመነቱ ገብተው subscribe እንደሚያደርጉ ቤተሰብ እንደሚሆኑ አልጠራጠርም። ማስመለስ የሚችሉበትንም መንገድ መላ ይጠቁማሉ ብዬ አስባለሁኝ። በቸር ያገናኘን።
አሜን አሜን። ደስ ይለኛል በጣም ጠብቃለሁ። እንግዲህ መልካም ነገር ጠብቃለሁ። አመሰግንሻለሁ።
እሺ የኔ እናት እግዚአብሔር ያክብርልኝ።
ኖሪልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።